ክቡራን ተመልካቾቻችን፣ በወቅታዊ የመንገድ ትራንስፖርትና የዘርፉ ጉዳዮች ከትራንስፖርት ሚኒስቴር ሚኒስትር ወይዘሮ ዳግማዊት ሞገስ ጋር ቆይታ ልናደርግ ነው። በዚህ በተለያዩ ጉዳዮችና ወቅታዊ ጉዳዮች የትራንስፖርት ዘርፉ ላይ ያሉ እና የሚነሱ ጉዳዮች ላይ ትኩረት አድርገን ነው ከትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ ጋር ቆይታ የምናደርገው። እናመሰግናለን ከአማራ ቴሌቪዥን ጋር ቆይታ ሊያደርጉ ጊዜዎትን ስለሰጡ ነው።
እኔም አመሰግናለሁ እድሉን ስለሰጣችሁኝ።
መልካም፣ እንግዲህ እንደ አንድ ሚኒስቴር መስሪያ ቤት እንደ አንድ መሪ የመንገድ ዘርፍ የትራንስፖርትን ዘርፍ እየመሩ ነውና አሁን ያለበትን የመንገድ ዘርፍ እንዴት ነው የሚያዩት?
እንግዲህ እንደተነሳው የመንገድ ዘርፍ ልማት ፕሮግራማችን በሀገር አቀፍ ደረጃ ከ1990 ዓ.ም. ጀምሮ የሁለተኛ እድገትና ትራንስፎርሜሽንን እቅዳችንን ጨምሮ የአምስት የመንገድ ዘርፍ ልማት ፕሮግራሞች ተግባራዊ ተደርገዋል። በዛ ሂደት ውስጥ በሀገራችን የመንገድ ሽፋንን ትርጉም ባለው መልኩ ለመጨመር የሚያስችሉ ዘርፈ ብዙ ተግባራት ተከናውነዋል። በዚህ ሂደትም በሀገራችን የመንገድ ሽፋን ከ26,000 ኪሎ ሜትር ወደ 130,000 ኪሎ ሜትር ማደግ ችሏል። ይሄ እንግዲህ በመንገድ ሽፋን አንጻር ካየነው ትርጉም ያለው ለውጥ ሊባል የሚችል በመንግስት ጥረት የተገኘ ስኬት ተደርጎ ሊወሰድ ይችላል። በዚህ ሂደት ውስጥ የማህበረሰባችንም ተሳትፎ ቀላል እንዳልሆነ እንደ አንድ ዋነኛ ነጥብ ወስደን ማለት ነው። ከመንገድ ሽፋን መጨመር ባሻገር እነዚህ ስራዎች በመሰራታቸው ወይም ከ26 ሺህ ወደ 130 ሺህ ኪሎ ሜትር የመንገድ ሽፋናችንን በማሳደጋችን በአማካይ 7 ሰዓት ይወስድ የነበረው መንገድ ለማግኘት በአማካይ 7 ሰዓት ይወስድ የነበረው ወደ 1.5 ሰዓት ዝቅ ለማድረግ ተችሏል። ይሄ ደግሞ ማህበረሰባችን ወደ መሰረታዊ ወደሚባሉ የተለያዩ አገልግሎቶች ለመሄድ የሚያወጣውን ጊዜ በተነጻጻሪ ቀንሶታል ብሎ መውሰድ ይቻላል። ይሄ እንደተጠበቀ ሆኖ ግን ከህዝባችን ፍላጎት፣ ከሀገራችን ከኢኮኖሚ እድገቱ ጋር ስናይ፣ አልፈንም ደግሞ አንድ ሀገር እንደ ሀገር ሊኖራት ከሚገባው የመንገድ ሽፋን አንጻር ስንመዝነው አሁንም በጣም ብዙ ያልተሰሩ የቤት ስራዎች እንዳሉብን መውሰድና መገንዘብ ይቻላል ማለት ነው።
በዋናነት አሁን ምርጫ ላይ የተለያዩ የምርጫ መስፈርቶች ይኖሯችኋል። እኔም ተተውኩ፣ ይሄ እኔም መቅደም አለብኝ የሚል አሁን በተለያዩ ጊዜ በተለይም የሕዝብ ተወካዮች ምክር ቤት አባላት ላይ ከየመጡበት አካባቢ ጥያቄዎች ሲያነሱ የየራሳቸውን ምክንያት አድርገው ያነሳሉ። ነገር ግን እናንተ እንደው ለመንገድ በተለይም ከፍ ያሉ መንገዶች ላይ ትኩረት አድርጋችሁ እንደ መስፈርት የምትወስዷቸው ቅድሚያ የምትሰጧቸው መንገዶች የትኞቹ ናቸው? ምን ሆነው ሲገኙ፣ ምን መስፈርትን አሟልተው ሲገኙ ነው እነዛ መንገዶች ከሌላው ተለይተው ቅድሚያ እንዲሰጣቸው የሚደረገው?
እንግዲህ መንገዶቹ ሲገነቡ በዋናነት የሚገነባው የኢትዮጵያ መንገዶች ባለስልጣን ስለሆነ አንድ ሀገር አጠቃላይ ኢኮኖሚውን በተሻለ ደረጃ ለማሻሻል በሚደረገው ጥረት ውስጥ ሀገርን ከሀገር የሚያገናኙ ዋና አውራ ጎዳናዎች የምንላቸውን ማዕከል አድርገን የመስራት ተግባራቶች ሲፈጸሙ ቆይተዋል። ከዛ ባሻገር ደግሞ ከህዝብ አሰፋፈር ከመሳሰሉት ጋር ተያይዞ የተለያዩ መስፈርቶች በተለያዩ ጊዜዎች ተዘጋጅተው ወደ ተግባር ተገብተዋል። በዚህ ሂደት ውስጥ ግን አሁን እየተጠቀምን ያለነው መለኪያ አድርገን የምንወስደው ሰነድ የተዘጋጀው ከ20 ዓመት በፊት ተዘጋጅቶ የነበረ ሰነድ ነው። ስለዚህ አሁን ባለንበት ተጨባጭ ሁኔታ የህብረተሰባችንን አሰፋፈር፣ የኢኮኖሚውን እንቅስቃሴ፣ የተለያዩ የመሰረተ ልማት ግንባታ ሂደቶች ሀገራዊ እድገቱ ጋር ተያይዘው የተገነቡ ኢንዱስትሪ ፓርኮች አሉ። እንደዚሁም ደግሞ ከፍተኛ ምርት የሚያወጡ አካባቢዎች አሉ። እነዚህን ለውጦች፣ እነዚህ መሰረታዊ ጉዳዮች ከዋናና ከወደብ ጋር ተያይዞ ሊሄድ በሚችልበት መልኩ address ከማድረግ አንጻር የራሱ የሆነ limitation አለው። ነገር ግን መንገዶች ሲመረጡ ሆነ ወደ ተግባር ሲገባ ቀደም ብዬ በገለጽኩልህ አምስት የመንገድ ዘርፍ ፕሮግራሞች ውስጥ የሁለተኛው እድገትና ትራንስፎርሜሽንን ጨምሮ በዋናነት በክልሎች ጥያቄ የሚቀርቡ መንገዶች፣ በፌዴራል ደረጃ እንዲሰሩ የሚቀርቡ መንገዶች ተለይተው በሕዝብ ተወካዮች ምክር ቤት ጸድቀው እንደ ማዕቀፍ እነዛ ደግሞ ቅደም ተከተል እየተሰጣቸው የሚፈጸሙ ይሆናሉ ማለት ነው።
የክልሎች ጥያቄ ነው።
የክልሎች ጥያቄ ነው። እሱ ነው ወደ ፌዴሬሽን ምክር ቤትም ወደ ሕዝብ ተወካዮች ምክር ቤትም እየቀረበ የሚጸድቀው። ሁለተኛው እድገትና ትራንስፎርሜሽን እቅድ ሲጸድቅም እንደ ማዕቀፍ በሁለተኛው እድገትና ትራንስፎርሜሽን እቅድ ውስጥ የሚገነቡት መንገዶች የትኞቹ ናቸው የሚለው ሲወሰን ከ2008 ጀምሮ እስከ 2012 የሚሰሩ መንገዶች የትኞቹ ናቸው የሚለውን በጸደቀው መሰረት ወደ ተግባር የተገባበት ነው ማለት ነው።
ስለዚህ አንድ መንገድ አልተሰራለኝም ብሎ የሚያስብ አካባቢ በራሱም ክልሉን መጠየቅ አለበት ማለት እንችላለን። የክልሎችም ኃላፊነት በዚህ ከሆነ ክልሎች አምጥተው ካላጸደቁ አይሰራላቸውም። ክልሎችም በዚህ በኩል ድርሻቸው የጎላ ነው፣ መጠየቅ አለባቸው ማለት እንችላለን።
ያው የ5 ዓመት ማዕቀፍ ነው። ማዕቀፉ ሲጀምር ነው የሚጸድቀው። ክልሎች ሲያቀርቡ ነው የሚጸድቀው። ስለዚህ ክልሎች በሚያቀርቡት መሰረት ነው የሚፈጸመው። ትክክል ነው። ክልሎች ድርሻ አላቸው።
መልካም። ከዚሁ ጋር የተያያዘ ጥያቄ ነው። አሁን ለምሳሌ ሀገር አቀፍ የመንገዶች ፕሮጀክት በተጨማሪ አሁን የአፍሪካ Economic Integration በሚል የተነደፉ ፕሮጀክቶች አሉ። ከአዲስ አበባ ተነስተው ወደ ተለያዩ ጎረቤት ሀገራትን የአፍሪካና ሌሎች የምስራቅ አፍሪካ የጎረቤት ሀገራትን የሚያገናኙ መንገዶች፣ እነዚህ በምን መስፈርት ነው የሚመረጡት?
እንግዲህ ገንዘቡን የሚሰጡ አካላቶችም የሚያስቀምጧቸው ቅድመ ሁኔታዎች አሉ። አጠቃላይ መንገድን ካየን ለምሳሌ የአፍሪካ ልማት ባንክ የሚሰጠው ብድር ዓላማው የአፍሪካ ሀገራትን ለማገናኘት ሊውል የሚችል ገንዘብ ነው የሚሰጠው። ስለዚህ ገንዘቦች ሲመደቡ ገንዘቡን የሰጠው አካል ዓላማው የሰጠበት ዓላማ ምንድን ነው? ያንን ደግሞ ተጠቅመን ምን ውጤት ማግኘት እንችላለን እንደ ሀገር በሚል ይመዘናል ማለት ነው። መንገድ ስንገነባ በመንግስት ካዝና የሚወጣውን በጀት ብቻ ሳይሆን ከለጋሽ ዓለም አቀፍ ለጋሽ ድርጅቶችም የሚመጡ ገንዘቦች አሉ፣ እንደነ አፍሪካ ልማት ባንክ ማለት ነው። ስለዚህ ለ regional integration ለአህጉራት በአህጉራት ውስጥ ላሉ ሀገሮች ትስስር የሚውል በጀት ሲመጣ ለዛ ዓላማ ይውላል ማለት ነው።
የሁለተኛው እቅድና ለውጥ ዘመን አንድ ዓመት ነው የቀረው። ከአስቀመጣችሁት እቅድ አንጻር እንዴት እየሄደ ነው ማለት እንችላለን? በእርግጥ የአንደኛው እቅድና ለውጥ ወይም የአንደኛው እቅድና ትራንስፎርሜሽን GTP የምንለው ከ110 ሺህ የሀገራችንን 110 ሺህ ኪሎ ሜትር መንገድ ሰርቶ አልፏል እስከዛ ድረስ የነበሩና አሁን ደግሞ ያለበት ማድረስ ፈልጋለሁ ብሎ የነበረው 220 ሺህ ገደማ ነውና አሁን ግን 130 ሺህ ኪሎ ሜትር እንደሆነ እየነገሩን ነውና ምንድን ነው ክፍተቶቹ? እንደው እዚህ መድረስ ያልተቻለበት ምክንያት ምንድን ነው ብሎ ያስባሉ? የሁለተኛው እቅድና ለውጥ ዘመንን እስኪ እንየው።
ትክክል ነው። በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን ውስጥ 215 ሺህ ኪሎ ሜትር መንገድ የመገንባት ዓላማ ተይዞ ወደ ተግባር ተገብቷል። እዛ ውስጥ አሁን ማድረስ የተቻለው 130 ሺህ ኪሎ ሜትር ነው። እነዚህ መንገዶች ሲገነቡ በዋናነት በዓላማነት ተይዞ የነበረው በፌዴራል ደረጃ ሀገራችን የምትከተለውን የፌዴራል ስርዓት ማዕከል በማድረግ የመንገዶች ግንባታም ባልተማከለ የአስተዳደር ስርዓት ውስጥ የፌዴራል መንግስት ድርሻ እንደዚሁም ደግሞ የክልሎች ድርሻ ምንድን ነው ተብሎ ተለይቶ ነው ወደ ተግባር የተገባው። በዚህ ሂደት ውስጥ በሁለተኛው እድገትና ትራንስፎርሜሽን እቅድ ዘመን በዋናነት በፌዴራል ደረጃ በ2011 በጀት ዓመት ሀገራችን ከገጠማት የበጀት እጥረት ጋር ተያይዞ ያልተገነቡ መንገዶች ካልሆኑ በስተቀር ሌሎቹ በእቅዳቸው መሰረት ተፈጽመዋል። ነገር ግን በክልሎች ሊገነቡ ይገባቸው የነበሩ የ URRAP መንገዶች ወይም ደግሞ በወረዳ ደረጃ መሰራት አለባቸው ብለን በሁሉን አቀፍ የገጠር መንገድ ተደራሽነት ፕሮግራም ውስጥ ሊገነቡ ይገባቸው ከነበሩ መንገዶች የተገነቡት 20% የሚሆኑት ብቻ ናቸው። ስለዚህ ይሄ በፌዴራል መንግስት ደረጃ መሰራት ያለበት ስራ ከ2011 በጀት ዓመት ውጪ ተሰርቷል፣ ከበጀት እጥረት ከማጋጠሙ በስተቀር። በክልሎች ግን መሰራት ካለበት አንጻር 20%ቱ 20% ብቻ ነው የተሰራው። ስለዚህ ለጉድለቱ መንስኤ በክልሎች መገንባት ያለበት የመንገድ በተለይም ደግሞ ሁሉን አቀፍ የገጠር መንገድ ተደራሽነት ፕሮግራም ውስጥ በዩራፕ መንገድ መሰራት የነበረበት አለመሰራቱ ነው። ይሄ እንግዲህ ሁሉም ክልል የራሱን አፈጻጸም ሲገመግም በዝርዝር ያያል ብለን እናስባለን። አቅም በፈቀደ መጠን በተለይ በ2011 በጀት ዓመት ከአውሮፓ ህብረት ጋር በጋራ ሆኖ የክልሎችን የመንገድ የማስፈጸም አቅም ለመገንባት ሰፊ ስራዎች ሰርተናል። አሁን በ2012 ይህንን የአቅም ግንባታ ስራ ወደ ተግባር የመለወጡ ስራ በስፋት ይፈጸማል ብለን እንጠብቃለን።
በ1000 ስኩዌር ኪሎ ሜትር ውስጥ 100 መንገድ ለማድረስ በራሱ የዚህ የሁለተኛው እቅድና ትራንስፎርሜሽን ዘመን አንዱ እቅድ ነው የነበረው። ግን በአንደኛው እቅድና ትራንስፎርሜሽን መጠናቀቂያ ላይ 200 በ1000 ውስጥ እንደነበረ አሁንም 200 በ1000 ውስጥ ነው። ይሄ ነገሩ አልተሰላም። የፌዴራል መንግስቱ መስራት የሚገባውን አሁንም ቀጥሎ ከሚሰራቸውን ታሳቢ አድርገን ሰርቷል ካልን የክልል መንግስታትም ደግሞ 20% ከሰሩ ምናልባትም ባያሳኩም 20% ሰርተዋልና አሁን እየወጡ ባሉ መረጃዎች እስካሁን ግን በ1000 ስኩዌር ኪሎ ሜትር ውስጥ ገና 200 እንዳለን ነው። ምንድን ነው እዚህ ጋር የተፈጠረው ክፍተት?
እንግዲህ ከነዚህ 130 ሺህ ከምንላቸው የመንገድ ኔትወርካችን ውስጥ የፌዴራል መንግስት የሆነ ወደ 28 ሺህ የሚጠጋው ነው። ከ28 ሺህ ውስጥ ነው 17 ሺህ ኪሎ ሜትር አስፋልት አለን ብለን ያስቀመጥነው። Practically በተጨባጭም ያለን የ17 ሺህ ኪሎ ሜትር አስፋልት መንገድ በእጥፍ ብናሳድገው የሀገራችንን የመንገድ ፍላጎት ህዝባችን የሚያነሳውን ጥያቄ ከመመለስ አንጻር ገና ብዙ ርቀት መሄድ ይጠይቀናል። በጣም ትልቅ ሀገር ነው ያለን። ወደ 1.13 ሚሊዮን ስኩዌር ኪሎ ሜትር ውስጥ ያለች ሀገር ነች ያለችን። ፍላጎቱ ሰፊ ነው። ያለን የመንገድ መጠን ደግሞ እጅግ በጣም ዝቅተኛ ነው። ይሄንን ትርጉም ባለው መልኩ መለወጥ የምንችለው የተለየ አካሄድ፣ የተለየ አሰራር ተግባራዊ በማድረግ የክልሎችን የመንገድ የመገንባት አቅም በላቀ ደረጃ ስናሻሽል ነው ብለን አምነን ለዛ የሚረዳን በ2012 የምንሰራቸው ትልልቅ ስራዎችን ለይተን ወደ ተግባር እየገባን ነው የምንገኘው።
ክብርት ሚኒስትር፣ አሁን እንግዲህ የሀገራችን ያልተሰሩ መንገዶችና ከባድ የመንገድ ችግሮቻችን እስካሁን ባነሳናቸው መንገድ አይተናል። ነገር ግን ይሄ ችግር ደግሞ ወደ አማራ ክልል ብንመጣ ከሀገራችን ካለውም የከፋ እንደሆነ የተለያዩ መረጃዎች ያመላክታሉና ምንድን ነው ችግሩ ለእነዚህ ነገሮች?
ትርጉም ያለው የመንገድ ሽፋን ባይኖረንም ከክልል ክልል ከመንገድ ሽፋን አንጻር የሚነሱ ጥያቄዎች አሉ። ትልቁን ስዕል ወስደን ካየን በቂ መንገድ የለንም። እሱም መለወጥ አለብን። አለን የምንለው መንገድ ላይም በተወሰነ መልኩ የሚታይ ከፍትሃዊነት ጋር ተያይዞ ህዝባችን በትክክል የሚያነሳቸው ጥያቄዎች አሉ። እነዛ ጥያቄዎችን በክልል ክልል ብቻ ሳይሆን በአንድ ክልል ውስጥ ከዞን ዞን የሚነሳ ጥያቄ አለ። በዞን ውስጥ ከወረዳ ወረዳ የሚነሳ ጥያቄ አለ። ትርጉም ባለው መልኩ እነዚህ ነገሮች መለወጥ የምንችለው ምን አይነት ስራዎችን ስንሰራ ነው የሚለውን በዝርዝር አይተናል። ያንን ለመለወጥ የሚያስችለን ራሱን የቻለ ዝርዝር የ5 እስከ 10 ዓመት የሚሄድ የማስተር ፕላን ዝግጅት ጀምረናል። በውጪ አማካሪዎችም።
የአማራ ክልል በጣም ትልቁ ችግር ተደርጎ የሚነሳው በአንደኛው እቅድና ትራንስፎርሜሽን ዘመንም በነበረው ጊዜም ከዛ በፊት በነበሩት የተወሰኑ 5 እና በላይ ዓመታትም አዲስ የመንገድ ፕሮጀክት የሌለው ክልል ነው በነበሩ ጥናቶች ማለት ነው። እንግዲህ ይህን የዓለም ባንክ ነው ያጠናው። በሀገራችን ደግሞ የፌዴሬሽን ምክር ቤት የፍትሐዊነት ችግር አለባቸው ብሎ ካጠናቸው ወይም ደግሞ ከገለጻቸው 8 ሚኒስቴር መስሪያ ቤቶች እና ተቋማት መካከል አንዱ በእናንተ ተጠሪ የሆነው ኢትዮጵያ መንገዶች ባለስልጣን ነው። ይህ በቀጥታ የእናንተ ተቋም ስለሆነ ነው። እና ምንድን ነው ምክንያቱ? አሁን እነዚህን ነገሮች እርስዎም እንዳሉት በእርግጥ የፍትሐዊነት ጥያቄ የተነሱ ቆይተዋል። አለመሰራቱስ ሌላው የክልሉ መንግስት ችግር ነው? የትራንስፖርት የለያችሁት ነገር ምንድን ነው? ለዚህ
አለመሰራቱ በሚል አላየንም። ምክንያቱም በ2011 በጀት ዓመትም እንደው ትንሽ ምሳሌ ለመውሰድ ወደ 12 የሚጠጉ ፕሮጀክቶች በክልል ውስጥ በአዲስ መንገድ በአዲስ አግባብ ተጀምረዋል። ወደ 4 የሚጠጉ መንገዶች በዝርዝር ጥናት መነሻነት ደረጃቸውን የማሻሻል ስራ ተሰርቷል። ከ2011 በፊት በነበረው አመት እንደዚሁ ቁጥሩ ሰፋ ያለ ፕሮጀክት መጠን በክልሉ ተገንብቷል። በተለይም ባለፉት 3 ዓመታት ከመንገድ ግንባታ አንጻር አዳዲስ ፕሮጀክቶች የሉም በሚል ስላነሳህ ነው።
አዎ፣ ምናልባትም የሌለም ከሆነ የጥናቱም ችግር ከሆነ እንድናየው ብዬ ነው። ግልጽ ነው፣ ማየት ይቻላል። የዓለም ባንክ በካርታ አስቀምጦ ምንም ችግር የሌለበትና በጣም remote ና ሩቅ መንገድ ማግኘት የማይችሉ አካባቢዎች ሲለይ የአማራ ክልል በጣም አብዛኛውን ክፍል በነጭ አስምሮ ነው አዳዲስ መንገድ የተሰሩት እንኳን ካለው ላይ የማሻሻል እንጂ አዲስ መንገድ የተጨመረ ነገር የለም ብሎ ነው ያወጣውና ምንድን ነው እነዚህ ነገሮች ያሉት? በሌላ በኩል ደግሞ የፌዴሬሽን ምክር ቤት ራሱ የፍትሐዊነት ችግር አለባቸው፣ ማሻሻል አለባቸው ብሎ ገልጿል። እና እርስዎም እያሉ ነው።
ያነሳኸው የዓለም ባንክ ሪፖርት የ2016 ሪፖርት ነው።
2017 ሪፖርት በ10 ዓመት ጥናት
2016 2017 ሪፖርት ነው። ባለፉት 3 ዓመታት አሁን 2019 ወይም የ2012 በጀት ዓመት ስንል 2019 2020 ማለት ነው። ባለፉት 3 ዓመታት እነዚህ የተነሱ የፍትሐዊነት ችግሮችን ምላሽ ለመስጠት በሚያስችል መልኩ ባለፉት 3 ዓመታት የተለያዩ ስራዎች ተሰርተዋል። በአማራ ክልልም በሌሎች የሀገራችን አካባቢዎች በጥናቱ የተመላከቱ ስላሉ ማለት ነው። ስለዚህ እነዚህን ሊመልስ የሚችል ማዕቀፍ በተለይ ከ2008 በኋላ ተሰርቶ በእድገትና ትራንስፎርሜሽን እቅዱ የተያዙ የመንገድ ፕሮጀክቶች እንደዚህ አይነት ጥያቄ ያለባቸውን አካባቢዎች እንደ መንግስትም በዝርዝር ታይተው ምላሽ እንዲያገኙ ሲሰሩ ቆይተዋል። ለዚህም ደግሞ በተጨባጭ ያሉ የመንገድ ፕሮጀክቶቻችንን በሀገር አቀፍ ደረጃ ማየት አንዱ ማረጋገጫ ነው ብሎ መውሰድ ይቻላል ማለት ነው።
በአማራ ክልል እንግዲህ የሚሰሩ መንገዶች በሌላ በኩል የሚነሳው የጥራት ችግር አለባቸው፣ ቶሎ አያልቁም፣ የጥራት ችግር እንዳለባቸው እየታወቀ ርክክብም ይካሄድላቸዋልና ገና ዓመት ሳይቆጥሩ ወዲያው እየፈረሱ ነውና የሚሉ በርካታ የህብረተሰብ ቅሬታዎችን እኛ በተለያዩ የዜና ሽፋናችን እየሰራን ነበር። ምንድን ነው ችግራቸው?
እንግዲህ የመንገድ ጥራት ሲባል የመንገድ ጥራትንና የመንገድ ደረጃን ለይቶ መመልከት ተገቢ ይሆናል። እንግዲህ አንድ መንገድ ጥራት ያለው መንገድ ነው ብለን የምናስቀምጠው በተዘጋጀለት specification መሰረት ተሰርቶ ከሆነ ያ መንገድ ጥራት ያለው ነው ብለን እንወስዳለን። በ specification ኑ መሰረት ካልተሰራ ደግሞ ጥራት ያለው መንገድ አይደለም ማለት ነው። በተቀመጠለት መመዘኛ መሰረት ተሰርቶ ወደ ተግባር ሲገባ ግን ከትራፊክ ፍሰቱ፣ ከአጠቃላይ ምልልሱ፣ ከመሬት አቀማመጡ ከመሳሰሉት ጋር ተያይዞ ያ መንገድ ችግር ውስጥ ከገባ ያ ችግር በዋናነት ከመመዘኛው ዝግጅት መነሻነት ጀምሮ የገጠመ ችግር ነው ብሎ መውሰድ ይቻላል። ስለዚህ ብዙ ጊዜ የ DBST የምንለው የ double surface treatment መንገድን የአስፋልት ኮንክሪት ብለን የምናነሳቸው የመንገድ ግንባታ ሂደት ውስጥ የምንጠቀማቸውን እንደ አንድ መመዘኛ ይወሰዱና ከተዘጋጀለት specification ጋር ሲነጻጸር በተባለው ተሰርቶ ሆኖ ውጤቱ ግን ገና ከ classification ኑ ጀምሮ ደረጃው ሲመደብ ጀምሮ ያለ ችግር ሆኖ እያገኘ ነው መጥተናል። ስለዚህ የመንገድ ደረጃዎችን እንዴት ነው ምንመድበው? በምን መስፈርት ነው የምንመድበው?
የትራፊክ ፍሰቱ፣ የመሬት አቀማመጡ፣ አጠቃላይ ሂደቱ በሚፈለገው ልክ ተጠንቶ ነው ወይ መንገዶች እንዲሰሩ መስፈርት ተዘጋጅቶላቸው ወደ ስራ እየገቡ ያሉት የሚለውን የመንገድ ደረጃ አወሳሰን ስራን መስራት የሚያስችለን ሰፊ እንቅስቃሴ ጀምረናል። እነዚህን ስራዎች በዚህ ዓመት አጠቃለን በቀጣይ ወደ ተግባር ስናስገባው ከዚህ ከመንገድ ደረጃ ምደባ ጋር ተያይዞ የሚነሱ ቅሬታዎች ምላሽ ያገኛሉ ብለን እናምናለን።
አብረው የሚነሱትም አሁን የገለጹት የደረጃዎች አንዱ ሁለተኛና ሶስተኛ ደረጃ መደረጋቸው ነውና ታዲያ ጥናት ስታስጠኑስ የመንገዱ ፍሰት ሳይታይ ነው ወይ ጥናት እየተሰራባቸው ያሉት? ከደረጃቸው ሁለተኛና ሶስተኛ ደረጃ ተደርጎ የሚሰሩት በራሳቸው የጥናት ችግር ሊኖርባቸው ይችላል ማለት ነው። አሁን በእርስዎ አነሳስ ከሆነ
ዝርዝር መለስ ብለን ለማየት ሞክረናል። መነሻዎቹን ከመሰረቱ ጀምረን በምን መንገድ ነው ፕሮጀክቶችን ወስነን ወደ ስራ የምናስገባቸው፣ መስፈርቶቹ፣ የተቀመጡት መመዘኛዎች ምንድን ናቸው ብለን ይህንን ለመመለስ የሚያስችለን ስራ በዝርዝር እየሰራን ያለ ነው። ስለዚህ ወደኋላ መለስ ብለን ማየትና ማስተካከል ያሉብን ጉዳዮች እንዳሉ በዝርዝር ገምግመን አይተናል። ለዚህም ነው የኢትዮጵያ መንገዶች ባለስልጣንን አጠቃላይ የሪፎርም ስራዎችና ዘርፉን ወይም ተቋሙን transform የማድረግ ስራዎች የጀመርነው። ለዛም የሚሆን የ master plan፣ የ road functional classification የምንላቸውን ጉዳዮች እንደ አንድ ትልቅ መነሻ አድርገን ወደ ተግባር እያስገባን ያለ ነው።
ሌላው ቅሬታ እንግዲህ ከክልሎች ጋር የመናበብ ችግር አለበት መስሪያ ቤቱ ተብሎ ነውና አንዱ የመጣልንም ቅሬታኛ በቆይታችን በሰራንበት ወቅት ከክልል የመንገዶች ፕሮጀክት ጋር የክልል የመንገድ አስተዳደሮች ጋር ለምሳሌ ከአማራ ክልል አይናበቡም የሚል ነውና ምንድን ነው ችግሩ?
እንግዲህ ከክልሎች ጋር ተናበን ብቻ ሳይሆን አንድ ላይ ነው የምንሰራው ብለን ነው የምናምነው። ፍላጎት ከክልል ይመጣል። እነዛን ማዕከል አድርገን እቅዶቻችንን እናዘጋጃለን። በዛ መሰረት አፈጻጸሙን በየ3 ወሩ በቋሚነት በጋራ እየገመገምን በሂደቶች ላይ እየገጠሙ ያሉ ችግሮችን እያየን እንዲፈታ ለማድረግ በጋራ ነው እየሄድን ያለ ነው። ስለዚህ ከክልሎች ጋር አለመቀናጀት ሳይሆን ከክልሎች ጋር አብረን ነው የምንሰራው እያንዳንዱን እንቅስቃሴ ብለን ነው የምናምነው። አፈጻጸማችንም በዛ ልክ የሚወሰድ ነው።
ሌላኛው ጥያቄ ልምጣና አሁን በዚህ በ June ና July ላይ ወጥተው በነበሩ ጨረታዎች የኢትዮጵያ መንገዶች ባለስልጣን አውጥቷቸው በነበሩ ጨረታዎች በከፍተኛ ሁኔታ ጥያቄ ሲነሳባቸው መቆየቱ ያያችሁት ጉዳይ ነው ብዬ አስባለሁኝ። በአንድ ክልል ላይ ብቻ ተኮር ሆኖ የሚሉ ጥያቄዎች ሲንሸራሸሩና ሲንቀሳቀሱ ነበርና ምንድን ነው ምክንያታቸው? ይህንስ ግልጽ በሆነ ሁኔታ ማብራራት ይገባውታል ብዬ አምናለሁና ምንድን ነው እዚህ ጋር የተፈጠረው ነገር?
እንግዲህ ሐምሌ ላይ ያወጣ ነው የዲዛይን ጨረታ ነው። እንግዲህ የመንገድ ስራ ጨረታ አይደለም። የዲዛይን ስራ ጨረታ የሚወጣው በዋናነት መንገዱን ለማሰራት ዲዛይን ያስፈልጋል። ዲዛይኖቹ ቀደም ብለው መጠናቀቅ ነበረባቸው። አጠቃላይ በ2012 በጀት ዓመት ወደ 91 ፕሮጀክቶች አሉ ወደ ስራ የሚገቡ። ከነዛ ወደ 60 አካባቢ የሚጠጉት ዲዛይን አላቸው፣ ቀሪዎቹ ዲዛይን የላቸው። ስለዚህ ወደ መንገድ ግንባታ ከመግባት በፊት ቀድሞ መጠናቀቅ የነበረበት ቢሆንም ካፈጻጸም ጉድለት ጋር ዘግይተው ካልሆነ በስተቀር አሁን ላይ መውጣታቸው የዘገየ ካልሆነ በስተቀር ዲዛይኑ ቀደም ብሎ ማለቅ ነበረበት።
እዚህ ጋር የዲዛይን ቀድሞ ተሰርተው ከሆነ ከጨረታው መግለጫ ስር ወይም ከጨረታው መግለጫ ጋር አብሮ DB DBB ብሎ የሚያወጣው አለ እና DB ማለት ዲዛይን እና building ነው። DBB ማለት ደግሞ design building and bid ነው ይለዋል። ስለዚህ የግንባታና ዲዛይንም ጭምር አብሮ ይወጣላቸው ናቸው።
የዲዛይን ናቸው። የ maintenance አሉ፣ የ maintenance የወጣባቸው አሉ። በዋናነት ግን የዲዛይን ጨረታዎች ናቸው። Design and build ዲዛይናቸው ይወጣል፣ ዲዛይናቸው ይታያል። ከዛ በኋላ በዝርዝር መስፈርት ታይቶ ወደ ግንባታ የሚሄዱበት step ን ወይም አካሄድን ወይም ደረጃን ይዞ ይከተላል፣ ይፈጸማል ማለት ነው። ዲዛይን ያላቸው ግን በዋናነት ቀጥታ ጨረታ ነው የሚወጣው። ከዛ በኋላ ወደ ግንባታ ነው የሚገባው። እነዛ ፕሮጀክቶች የትኞቹ ናቸው ከተባለ የሐምሌውን ብቻ ሳይሆን ነሐሴ 2ም በኢትዮጵያን ሄራልድ ጋዜጣ የወጡ ወደ 75 ፕሮጀክቶች አሉ። ስለዚህ አጠቃላይ የሚገነቡ ፕሮጀክቶች 91 ናቸው። ዲዛይን ደግሞ የመዘግየት የመጉደል ካልሆነ በስተቀር የመፍጠን አመላካች ነው ብለን አንወስድም። ስለዚህ አሁንም ፕሮጀክቶቻችንን እያወጣን በዚህ ዓመት በምንገነባቸው መንገዶች ከህብረተሰባችን ፍላጎት ጋር ተያይዞ፣ ከምርት ማውጣት ጋር ተያይዞ እንደ ሀገር እየገጠመን ያለ challenge ወይም ያለን ችግር፣ ህብረተሰባችን በመንገድ ችግር ምክንያት በጣም ብዙ እንግልቶች ውስጥ ያልፋል። ይህንን ደግሞ ለመመለስ እኛም እንሰራለን። ነገር ግን ከዚህ በላይ ብዙ ርቀት መሄድ እንደሚጠበቅብን አምነን በተለየ አይነት አማራጭ የክልሎችን አቅም ገንብተን በስፋት መሄድ ይጠበቅብናል ብለን እናምናለን።
መልካም፣ አመሰግናለሁ። ወደ ሌላኛው እንግዲህ እንሂድና ከመንገድ ወጣ ብለን ወደ ፍቃድና የትራፊክ ጉዳይ ላይ እንሂድ። አሁን በተለይም ከአንድ ዓመት በፊት የጸደቀ አንድ የመንጃ ፍቃድና የአሽከርካሪዎች ሕግ ነበርና ይህ ሕግ እንደውም በኢትዮጵያ ፓርላማ ሕግ ከፍተኛ ተቃውሞ ተደርጎበት ጸደቀ ተብሎ ከፍተኛ መነጋገሪያ ሆኖ እንደነበረ እናስታውሳለን። እሱ ግን እስካሁን ወደ ትግበራ ያልገባበት መንገድ ምንድን ነው?
እንግዲህ ሙሉ በሙሉ ወደ ትግበራ አልገባም ብሎ መደምደም ይቸግራል። ምክንያቱም ከአዋጁ ጋር በቀጥታ ተያይዘው የደንብ ዝግጅትም ሳያስፈልጋቸው ወደ ተግባር መግባት የሚችሉ የተለዩ ጉዳዮች ተለይተው ወደ ተግባር ገብተዋል። ለምሳሌ በዚሁ ከተመላከተ ውስጥ የአሽከርካሪ ስልጠና መስጫ ስርዓተ ትምህርት ተከልሶ ከዛ በኋላ ተግባራዊ ተደርጓል። የብቃት ማረጋገጫ ፈቃድ አሰጣጡ ዝቅተኛ ወደ ከፍተኛ ደረጃ ሆኖ የተወሰነለት የጊዜ ቆይታና የተገቢውን መስፈርት መሟላትን የሚጠይቀው ድንጋጌ እንደዚሁ ተግባራዊ እየተደረገ ይገኛል። እንደዚሁ የእድሜና የትምህርት ደረጃ ሁኔታን በተሻሻለው መሰረት ተግባራዊ ማድረግ ተጀምሯል። የአውቶሞቢልና የሕዝብ መንጃ ፈቃድ ላላቸው አሽከርካሪዎች ልዩ ስልጠና ለመስጠት የሚያስችል ማኑዋል ተዘጋጅቶ ተልኮ በዛ ልክ ተግባራዊ እየተደረገ ነው። ያ እንደተጠበቀ ሆኖ ሙሉ በሙሉ ለመተግበር የሚያስችል የደንብ ዝግጅትም እንደዚሁ በሚኒስቴር መስሪያ ቤታችን ተዘጋጅቶ በቅርቡ ለጠቅላይ አቃቤ ሕግ ተልኳል። ጠቅላይ አቃቤ ሕግ አስተያየት ከሰጠበት በኋላ በሚኒስትሮች ምክር ቤት ጸድቆ ወደ ተግባር ይገባል ማለት ነው። በሚኒስትሮች ምክር ቤት ያ ደንብ ሲጸድቅ ደግሞ ያንን ለመፈጸም የሚያስችል መመሪያም እንደዚሁ ተዘጋጅቶ ባለድርሻ አካላት ተሳትፎበት ውይይት ተደርጎ ተጠናቋል። ደንቡ እንደጸደቀ መመሪያውም ተፈጻሚ የሚሆን ይሆናል ማለት ነው።
የትራንስፖርት ሚኒስቴር ሚኒስትር ወይዘሮ ዳግማዊት ሞገስ ከአማራ ቴሌቪዥን ጋር ቆይታ ስላደረጉ፣ ተመልካቾቻችን በወቅታዊ የሀገራችን የትራንስፖርትና የመንገድ ጉዳዮች እንዲሁም በተለይም በጎላ ሁኔታ በአማራ ክልል እየተስተዋሉ ያሉ የፍትሐዊነትና መሰል የመንገድ ስራዎች ላይ አስመልክተን ያዘጋጀነው ወቅታዊ ፕሮግራም የተከታተላችሁትን ይመስል ነበረ። ሰላም።